ሰላም፣ እንዴት ናችሁ? የዚህ ቻናል ቤተሰቦች፣ ዛሬ ደግሞ ባለፈው ያቆምነውን የ preposition part two ቪዲዮ እንቀጥላለን። የምታስታውሱት ከሆነ ባለፈው የ preposition of time አይተናል። ዛሬ ደግሞ እንደነገርኩት preposition of place እናያለን። በዚህ ቪዲዮ ቀጥታ ወደ ዛሬው ትምህርታችን እንሄዳለን። ከሰዓት ጋር ለመሄድ preposition of place፣ ባለፈው መግቢያው ላይ እንደነገርኩት preposition የሚባለው መስተዋድድ ሆኖ ከአንድ ቦታ ወይም ሰዓት አመልካች መስተዋድድ ሲሆን ለ place ም ደግሞም ለእንትን የምንጠቀማቸው በብዛት በጣም common ናቸው። ለ time ኡ፣ ለቦታና ለጊዜ የምንጠቀማቸው በብዛት ይመሳሰላሉ። እስቲ መጨረሻ ላይ የ time ን እንደገና ለመከለስ ሞክራለሁ። ግን በዚህ በ part two ቪዲዮ የምናየው ቀጥታ የ preposition of place እናያለን። ሶስት ናቸው በጣም common የሆኑ፣ ሌሎችም አሉ፣ በቀጣይ page ላይ እናያለን። በጣም ግን common የሆኑት at፣ in እና on ናቸው። በ at የሚጀምሩትን ስናይ በዚህ ጥግ ያሉት at college፣ at home፣ at the corner፣ at the crossroads፣ at the desk፣ at the dinner፣ at the door፣ at the end of the lane፣ at the end of the road፣ at the entrance፣ at the exit፣ at the front desk፣ at the side፣ at the top፣ at the top of the page ምናምን የሚባሉት ብዙ ናቸው። እነዚህን የሚመሳሰሉትን በ at ነው የምንጀምራቸውና በባለፈው ቪዲዮም እንደነገርኳችሁ grammar ማለት የእንግሊዝኛ ሕግ ስለሆነ እሱን ትጥሳላችሁ በአግባቡ ማትጠቀሙ ከሆነ። አሁን በ in መጀመሪያ ያለበትን ቃል፣ የቦታ አመልካች ቃል በ at የምትጀምሩት ከሆነ፣ አሁን በ in በመጀመሪያ ላይ ያለውን ስናይ in a taxi ይላል። At the taxi ብትሉ አይመጣም። የእንግሊዝኛ ሕግ grammar እየጣሳችሁ ነው። ስለዚህ እነዚህን በደንብ ለመሸምደድ ሞክሩ። እዚህ ጋር ያስቀመጥኳቸው እንትኖች በጣም የምንጠቀማቸው ናቸው። ሌሎች ብዙዎች አሉ፣ ግን ይህን pattern በመከተል ብዙ example ኦች እናንተ ራሳችሁ እያስገባችሁ መሄድ ትችላላችሁ። ግን አጠር ያለ እንዴት እንጠቀማለን የሚለውን ለማሳየት ነው ይሄ ቪዲዮ የተዘጋጀው። በ in የሚጀምሩት ደግሞ in a taxi or in a car፣ in the sky፣ in the building፣ in a row፣ በቃ የሆነ ብዙ ናቸው። ወደ ላይ ያሉትን መሸምደድ ትችላላችሁ። ይሄ page ስላለ፣ ይሄ ጽሁፍ ስላለ ጽሁፉን በማየት እንትን ማድረግ፣ መለማመድ፣ ብዙ መሸምደድ፣ ብዙ መማር ትችላላችሁ። እኔ አሁን ከማወራችሁ በላይ በዚህ page ላይ ስላለ ብዙም አልደግማቸውም። በ on የሚጀምሩትም አሉ። On the way፣ on the radio፣ on the page፣ on the bicycle፣ በቃ on ship፣ on horse፣ on train፣ bus፣ በቃ ብዙ ናቸው እና እነዚህን ለይተን ማወቅ አለብን። የትኛው ነው በ on የሚጀምረው፣ የትኛው ነው በ in፣ የትኛው ነው በ at የሚጀምረው የሚለውን ለይተን ማወቅ አለብን። ደግሞ እዚህ ጋር አንድ example ኦች እናያለን። Preposition in English 10 example ኦች አሉ። 10 example prepositional phrase የሚባሉት አሉ። አሁን በጣም in home አይባልም፣ on home አይባልም። እዚህ ጋር በጣም የምንሳሳተው ነገር በብዛት ቤት ነኝ ለማለት I am in home ይላሉ አንዳንድ ሰዎች። አይደለም፣ at ነው ከ home ጋር የምንጠቀመው። In the morning፣ on Monday፣ for dinner፣ above the horizon፣ below the surface፣ to school፣ from the New York፣ around the corner፣ behind the fence። እነዚህ በጣም የምንጠቀማቸው phrase ናቸው። ከ preposition ጋር በጣም የሚገናኙ። በዚህኛው መደዳ ደግሞ 10 common prepositions of place። ቅድም በዚህኛው page ላይ ያየናቸው ሶስቱን ብቻ ነው ያየናቸው። በጣም የምንጠቀማቸው የጋራ ስለሆኑ እነሱን ያየናቸው in፣ on ና at ን ብቻ ነው ያየነው። ግን ሌሎችም አሉ ቦታን የሚያመለክቱ preposition ኖች። By አለ፣ near አለ፣ between አለ፣ behind፣ above፣ below እንደ beside አሉ። ደግሞ በፊት በሰራሁት ቪዲዮ እንዳየነው preposition of time የሚባሉት በዛ ሰዓትም ሶስት ብቻ አይተን ነበር። አሁንም ብዙዎች አሉ። For አለ፣ before አለ፣ after፣ during፣ until፣ since፣ from፣ to፣ throughout እና within የሚባሉ አሁንም ቦታ የሚያመለክቱ Sorry፣ ጊዜ የሚያመለክቱ preposition ኖች ናቸው። በመጨረሻ ደግሞ 10 common prepositions of movement፣ ከ movement ጋር የሚገናኙ ደግሞ 10 አሉ። ሌሎችም to፣ from፣ into፣ through፣ along፣ across፣ onto፣ off፣ over እና up ይባላሉ። እነዚህን በቃ ከእንቅስቃሴ ጋር በማገናኘት ብዙ ቃላቶችን እነሱን በማስከተል መጠቀም ትችላላችሁ። ባለፈው ያየናቸውን ማስታወስ ትችላላችሁ። ከዚህ page በማየት መከለስ ትችላላችሁ። የ preposition of time በፊት ቪዲዮ ላይ detail ነገር አለ። ያኛውን መከለስ ትችላላችሁ ጊዜ ስታገኙ። በመጨረሻ ደግሞ example ኦችንም አሁንም ማግኘት ትችላላችሁ። ጊዜ ሊሆን ይችላል፣ ቦታ ሊሆን ይችላል። በ in እና በ at፣ በ on የሚጀምሩትን መከለስ ትችላላችሁ። በ on የሚጀምሩት በፊትም እንዳልኩት ቀናቶች፣ ከሰኞ እስከ አርብ ያሉ ቀናቶችን፣ በጣም በየዕለት ዕለት የምንጠቀማቸውን ብቻ ናቸው። እዚህ ጋር አሁን ያሉት እኔ more ያስፈልጋሉ ብዬ ያሰብኩትን ያስቀመጥኩላችሁ on Monday፣ on Friday፣ on Saturday ያለ ይቀጥላል። In ደግሞ ዓመተ ምህረት፣ specific የሆነ ዓመተ ምህረት ስንገልጽ እዚህ ጋር አሁን in 2013 አለ፣ 2013 አለ። Century ስንገልጽ በ21ኛው century ለማለት፣ ደግሞ ወራቶችን ስንገልጽ in June እያለን፣ in September ምናምን እያለን እንደዛ ነው የምንገልጸው። At ደግሞ specific የሆነ time ስንገልጽ ነው የምንጠቀመው። ስለዚህ እነዚህን መከለስ ትችላላችሁ። በቀጣይ grammar ደግሞ እስክንገናኝ ድረስ ሰላም።